ስሙኝ ጓደኞች፣ አሁን ወደ ሉሉ እየሄድኩ ነው ማለት ነው። ያው ክፍላችን ደርሻለሁ ማለት ነው። እስኪ ዳቦችን ጋግረን ይዛ የምትለን እንሰማለን። ሉባ፣ ምን ነበር ሰሞኑን አማረኝ ስትይ የነበረው? ዳቦዬ ለምን አትመጣም እያልሽ ዳቦ።
ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ዛሬ ከች ብያለሁ። ቪዲዮ እንግዲህ ምግብ እየሰራሁ ቪዲዮ መልቀቅ ከቆየሁ ትንሽ ዘግየት አልኩኝ። ዛሬ እስኪ ከች ብዬላችኋለሁ። አሁን ጓደኛዬን ዳቦ ጋግሬ እስኪ አምሮቷ ይወጣላት፣ ዳቦ አማረኝ ለምን አትጋግሪም እያለች አሁን እንኳ ተስፋ ቆርጣ ትተዋለች። 2-3 ቀን ጠየቀች ማለት ነው። እስኪ ዳቦ ጋግሪ ምናምን ነገር እያለች ማለት ነገር በጣም busy ስለሆንኩ ማዘጋጀት አልቻልኩም ነበር። የሚገርመው ቡሄን ራሱ ሰሙሊ በልተን ነው ያከበርነው እና እስኪ ደስ ይበላት ዛሬ ልስራና ማለት ነው። እሷ እዚህ የለችም፣ አሁን kitchen ነኝ። እሷ ሶስተኛ ፎቅ ነው ያለችው፣ ስራ ይዛ ነው። ስለዚህ አሁን ሳታየኝ አቦካና ጋግሬ ምናምን ወስጄ ፊቷ ቁጭ ቢሌ በቃ መብላት ብቻ የሚጠበቅብሽ ብሎ ማስደሰት ነው። እና እስኪ ዳቦን ጋግር ግብአቶች እንደዚህ አዘጋጀቻለሁ። እስኪ እዚህ ጋር እርሾ አለኝ፣ አንድ ማንኪያ እርሾ አለኝ፣ ካሜራ ማለት ነው። እዚህ ጋር ሀባ ሶዳ፣ ጥቁር አዝሙድ በሀገራችን ማለት ነው። እዚህ ጋር ስኳር አለኝ፣ 3 ማንኪያ ስኳር አዘጋጀቻለሁ። እዚህ ጋር 2 ማንኪያ የሚሆን ዘይት ዘይቱን ዘይት መጠቀም ትችላላችሁ እናንተ። እዚህ ጋር ግማሽ ማንኪያ በትንሹ አንድ ማንኪያ የምትሆን ጨው አዘጋጅቻለሁ፣ ملح ማለት ነው። ይሄ ካሜራ ነው አዘጋጅቻለሁ። እዚህ ጋር flour አለኝ፣ دقيق ማለት ነው። 3 كوب 3 ኩባያ ዱቄት ነው የምጠቀም እኔ flour ዱቄት ነው የምጠቀም። ስለዚህ ግብአቶችን እዚህ ጋር baking powder አለኝ፣ አንድ ማንኪያ በጣም ሳንሞላ በትንሿ እጠቀማለሁ ማለት ነው። አንድ ሁለተኛ የሚሆኑ ማለት ነው። እዚህ ጋር ሞቅ ለብ ያለ ውሃ አዘጋጅቻለሁ። 2 ኮብ ውሃ አዘጋጅቻለሁኝ። በነገራችን ላይ አሁን እኔ ጾም ስለሆነ ጾም ነገ ነው ገና የሚፈታ እንጂ ሌላ ጊዜ ሳዘጋጅ ዳቦ ግማሽ ኮብ የሚሆን ወተት ጨምራለሁ። ግን ዛሬ አልጨምርም፣ ምክንያቱም ጾም ነው። እሺ ውድ ሀገሬ ልጆች፣ እዚህ ጋር ዱቄት ነፍቼ በወንፊት ማለት ነው አዘጋጅቻለሁ፣ 3 ኩባያ። አሁን የምጨምረው ካሜራውን ነው ማለት ነው። ካሜራ በነገራችን ላይ እርሾ ኮፍ እስኪል አዘጋጅታችሁ ምናምን ቁጭ አድርጋችሁ ኮፍ ሲል የምታዘጋጁ ሰዎች አላችሁ። ሁሉም የራሱ የሆነ የሚሰራበት መንገድ አለው። እኔ ግን እንደዛ ሁሉ ጣጣ አያስፈልገውም። ቀጥታ ካሜራውን እርሾውን ከዱቄት ከአዘጋጀሁት ዱቄት ጋር ጨምራለሁ። ሀባ ሶዳ እንጨምራለን፣ ጥቁር አዝሙድ ማለት ነው። እዚህ ጋር ስኳር በማሽን ስለምፈጨው ያን ያህል አብሮ እንትን ስለሚል ስለሚዋሃድ የማዋሃድ ኃይሉ ስላለው በእጅ ስናቦካ ምናልባት ስኳሩ ምኑ ላይጠፋልን ይችላል። ግን ማሽኑ በደንብ ስለሚያቦካልን ሊጡን ስኳሩንም ቀጥታ አብረን መጨመር እንችላለን ማለት ነው። እዚህ ጋር ያዘጋጀው ዘይት ዘይቱን አለ፣ ጨው ጨምረናል። ምን ይቀረናል? እዚህ ጋር baking powder በዚህ መጠን ከጨመርን በቂ ነው። እናንተ እንቁላል መጨመር ትችላላችሁ፣ ወተት መጨመር ትችላላችሁ። ሌላ ጊዜ ሳቦካ አንድ እንቁላል እጨምራለሁ እና እንቁላል ግን ያው ሲቆይ ዳቦ ምናልባት ከቆየ ሽታ ምናምን ሊያመጣ ስለሚችል ያን ያህል ባታደርጉበትም ይመረጣል። እለቱ የሚበላ ከሆነ ግን አንድ እንቁላል ሁለት እንቁላል መጨመር ይቻላል። እንዳልኳችሁ ወተት ብታደርጉበት ደግሞ ይበልጥ ዳቦን እንዲፋፋ ያደርገዋል። ቆንጆ ነው። ሌላ ጊዜ ሳቦካ ሌላ ጊዜ ስጋግር ጨምራለሁ ወተት ግማሽ ኩባያ የሚሆን ሞቅ አድርጌ ጨምራለሁ። Soft የሆነ ዳቦ ነው የሚሆንልን ማለት ነው። ግን ዛሬ እኔ ሙሉ ለሙሉ ውሃ ነው በውሃ ነው የማቦካው፣ ምክንያቱም እንዳልኳችሁ ጾም ስለሆነ ማለት ነው። ውሃ ጨምራለሁ ማለት ነው። ቀስ እያልን ውሃውን እየጨመርን ማቡካት እንጀምራለን ማለት ነው። እሺ ውዶችዬ፣ ሊጣችንን እንደዚህ አዘጋጅተን አቡክተን ጨርሰናል ማለት ነው። አሁን ኮፍ እንዲልልን ምን እናደርጋለን? ናይሉን እዚህ ጋር ሙቀት እንዲኖረው በናይሉን በደንብ እንሸፍነውና ከላይ ፎጣ ነገር ጨርቅ እናልብሰውና ኮፍ እንዲል እንተዋለን ማለት ነው። በድጋሚ ኮፍ ሲልልኝ ተመልሼ እመጣና ስኒ ጋር ጨምረን አሁንም ኮፍ እስኪል ከጠበቅን በኋላ በ oven እናበስለዋለን ማለት ነው። እስኪ ተከታተሉኝ። ቆንጆ ዳቦ የሚሆን እርግጠኛ ነኝ ማለት ነው። ታውቆኛል ነገሩ፣ እኔ ነኝ ያቦካሁት እኮ፣ ባለሙያ ነኝ። ራስን ራስን ምንድን ነው የሚባለው? እናንተው ጨርሱት። እንግዲህ አሁን ናይሉን አለብሰዋለሁ። እዩት፣ በናይሉን ሸፍኘዋለሁ ማለት ነው። እዚህ ጋር ፎጣልኝ ጨርቅ እንደዚህ ሽፍን አድርገውና ኮፍ ሲል ተመልሼ እመጣለሁ። እሺ ጓደኞቼ፣ ተመልሼ መጥቻለሁ። እዩት፣ ያዘጋጀነው ሊጥ በዚህ መልኩ ኮፍ ብሎልናል። የሌለ ነው። እዩት፣ እንደውም ናይሉን ራሱ ይዞታል ማለት ነው። በጣም ኮፍ ብሎልናል። እዚህ ጋር ሲኒ እያዘጋጃለሁ መጋገርበትን ዘይት ቀብቼዋለሁ እንዳይዝብን ማለት ነው። እዩት እዩት ጓደኞቼ፣ ኮፍ ያለውን ሊጣችንን እንደዚህ ሲኒው ጋር ጨምሬ አዘጋጅቼዋለሁ። እንደዚህ ያደረኩበት ምክንያት ኮፍ ሲል አሁን የራሱን የሆነ ቅርጽ ይዞ ይወጣል ማለት ነው። እንደዚህ ቅርጽ ሲኖረው ዳቦ ስጋግር ደስ ይለኛል። በፈለጋችሁት አይነት ማዘጋጀት ትችላላችሁ። ማለት እንዴት ቅርጽ እንደምታወጡለት እናንተ በምትወዱት አይነት አዘጋጁት። እኔ እንደዚህ ነው ያዘጋጁት። አሁን ይሄ በደንብ ኮፍ ሲልልን ተመልሼ እመጣና oven ውስጥ አስገብተን እናበስለዋለን ማለት ነው። ያምራላ። አሁን ኮፍ ሲል ይበልጥ በጣም የሚያምር ቅርጽ ይዞ ይወጣልናል ማለት ነው። መልካም ቆይታ። እሺ ውድ ጓደኞቼ፣ እስኪ እዩት። ቅድም ያዘጋጀነው ዳቦ እንደዚህ ኮፍ ብሎልናል። እዩት እንዴት እንደሚያምር። በዚህ መልኩ ነው እኔ ቅርጽ እንዲያወጣልኝ የምፈልገው። እዩት፣ በጣም ውበት አለው፣ ያምራል። አሁን እንደዚህ ኮፍ ካለልን በቂ ነው። ከዚህ በላይ ኮፍ ማለት ይችላል፣ ግን እኔ ሰዓት ስለሄደብኝ በጣም busy ስለሆንኩ አሁን oven ውስጥ በመጨመር እናበስለዋለን ማለት ነው። Oven ከፍቻለሁ ከ10 ደቂቃ በፊት። እዩት። አሁን ከታች ብቻ ነው የማበስለው። ከታች ብቻ ነው ያከፈትኩ ማለት ነው። መተናል ተመልሰን፣ የጋገርነው ዳቦ ደርሶልናል። Wow፣ እንዴት ነው የሚያምረው! ዳቦአችን ጋግረን ጨርሰናል። እንግዲህ ሉሉሻ ማለት ነው። ይሄንን መብላት ብቻ የሚጠበቅባት። አሁን ገና አላየችውም። ዳቦ እንደጋገርኩ እራሱ አታውቅም። Surprise እናደርጋታለን ማለት ነው። በጣም ነው የሚያምረው። እዩት። ያው ከስኒ አንስተን ሳህን ላይ አድርገነዋል። እዩት፣ ያምራል በጣም። እንግዲህ ዳቧችን እንደዚህ ጋግረን ጨርሰናል ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። በድጋሚ እስከምንገናኝ እንግዲህ የተሰናበትኳችሁ፣ ከወደዳችሁት like በማድረግ፣ share በማድረግ፣ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ አድርጉኝ።
ስለነበረን ቆይታ አመሰግናለሁ። እየበላችሁ ሙያሽ ይዘርዘርልሽ። እንግዲህ ሉሉሻ ደግሞ ምን እንደምትል እናያለን። እንግዲህ ዛሬም ዳቦ አልተጋገረም ስትል ነው የሰነበተች ሳምንት ሙሉ። ወደ kitchen ወደ ማጥባት መጣና ማለት ነው። ዳቦ አልጋገርሽም ዛሬም። አሁን ተስፋ ቆርጣ ረስተዋለች ሁሉ ይመስለኛል። በጣም busy ስለነበረ የመጋገር እድሉ አልነበረም። እንግዲህ ዛሬ ሳክቶ ሊጋግር ያሉ ማለት ነው። ደስ እንደሚላት ተስፋ አደርጋለሁ። በድጋሚ እስከምንገናኝ bye bye፣ ደህና ሁኑ። Bye bye። ነይ በይ፣ አሁን እንደፈለግሽ መብላት ትችያለሽ። አምሮትሽ ይውጣልሽ። ጄቢ እንደዚህ በቀላሉ መቁረስ እንችላለን። ይኸው ትኩስ ነው ግን ነይ በይ፣ ያምራል። Wow, soft የሆነ ዳቦ። እስኪ ቅመሹና ቆንጆ ነው ወይስ እንዴት ነው? አስተያየት ስጭ ነው።
ቆንጆ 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 ወላ ቆንጆ ዳቦ ነው።
Wow፣ ኑ ብሉ።
ቆይ እኔ ስመጣ ማለት ነው ምን ላይ ነበርኩ?
እንዴ? ያው ሊጡ እንዳታይብኝ ብዬ ማለት ነው። Oven ውስጥ فرن ውስጥ ደብቄው ነበር። እንዴ surprise ነው። ምን ሆነሽ ነው አንቺ? ሳምንት ሙሉ ዳቦ ዳቦ ነግሬያቸዋለሁ። በነገራችን ላይ ዳቦ አማረኝ እያለች ነበር ሉሉ፣ ግን መጋገር አልቻልንም busy ሆነን ብያቸዋለሁ። እንግዲህ ዳቧችንን እንደምታዩት አብረን ጋግረን ሉሉሻም ወደዋለች ማለት ነው። ስለነበረን ቆይታ እናመሰግናለን። Bye bye።